ጤና ይስጥልኝ፣ እንዴት ናችሁ? ተመስገን ነኝ ከ United Data Solutions። በዛሬው እንግዲህ ፕሮግራሜ የ Tableau part two ን እሰራለሁ ማለት ነው። እንግዲህ ከዚህ ቀደም ብሎ part one፣ Tableau part one የተሰራ አለ። Basically Tableau ማለት ምን ማለት ነው? ምን አይነት advantage ኦች አሉት? ከሌሎች የ data analysis tool ኦች አንጻር ምን ምን advantage ኦች አሉት፣ ምን ምን ደግሞ disadvantage ኦች አሉት የሚለውን ነገር በደንብ በስፋት ያየንበት ነው። ከዛ በተጨማሪ ደግሞ የተለያዩ የ Tableau product ኦች አሉ ወይም ደግሞ የ Tableau tool ኦች አሉ። እነሱን በተመለከተ ደግሞ basically ወደ ሰባት tool ኦች ወይም ደግሞ product ኦች አይተናል ማለት ነው። ለምሳሌ የ Tableau Desktop የሚባል አለ፣ Tableau Public፣ Tableau Online፣ Tableau Server እያለን እና Tableau Prep እያለን የተለያየ ጥቅም ያላቸው የ Tableau product ኦች አሉ ብለን እነዛን in detail አይተናል ማለት ነው። So ይሄኛው ቪዲዮ Tableau ን በተመለከተ እንግዲህ የመጀመሪያችሁ ከሆነ ቀደም ብላችሁ ምን ማድረግ ያስፈልጋል ማለት ነው? Tableau part one ን ማየት ያስፈልጋል ማለት ነው። So basically በዚህ Tableau part two ላይ የምናየው ምንድን ነው? አንደኛ እንዴት የ Tableau product ኦችን እንዴት download እናደርጋለን የሚል ነው። ወይም ደግሞ በመሰረታዊነት የምናየው የ Tableau Desktop እና የ Tableau Public የሚባለውን እንዴት ኮምፒውተራችን ላይ download እናደርጋለን፣ ከዛ በኋላ እንዴት install እናደርጋለን፣ operating ማለት ሶፍትዌሩን ማለት ነው፣ እንዴት install እናደርጋለን የሚለው እናያለን። በመሰረታዊነት የምናየው ሁለቱን ነው ማለት ነው። So Tableau Desktop ን እና Tableau Public ን እናያለን ማለት ነው። So install አድርገን ከጨረስን በኋላ ምንድን ነው የምናደርገው? ከ Tableau ጋር እንዴት Tableau ን familiarize እናደርጋለን፣ እንዴት እንጀምራለን Tableau ን የሚለውን፣ Tableau ን ከከፈትን በኋላ data ዎቻችንን እንዴት connect እናደርጋለን። Connect ካደረገን በኋላ በመሰረታዊነት dimension እና measure የሚባሉ concept ኦች አሉ Tableau ላይ፣ በኋላ ላይ በደንብ explain አደርግላችኋለሁ። እነሱን በተመለከተ እናያለን። ከዛ simple የሆኑ visualization technique ኦች አሉ፣ እነሱን እንዴት እንሰራለን የሚለውን ነገር እናያለን ማለት ነው። So በሶስተኛነት ደግሞ የምናየው የ Tableau navigation ነው። ያ ማለት ምን ማለት ነው? ዋና ዋና የ Tableau feature ኦች አሉ ወይም ደግሞ ዋና ዋና የ Tableau menu ዎች አሉ። እነዛ ሜኑዎች ምን ምን functionality፣ ምን ምን feature ኦች ይዘዋል የሚለውን እያንዳንዱን ነገር ማየት ጥሩ ነው። ስለዛ እነሱን አንድ ላይ አብረን እናያለን። ከዛ በተጨማሪ እንግዲህ እንደምታውቁት በ Power BI ላይ የተለያዩ አይነት data source ኦች ወይም ደግሞ data type ኦች አሉ። እነዛ data type ኦች ምንድን ናቸው የሚለውን ነገር በደንብ አይተን ነበር። ዛሬም ደግሞ ይሄ ከ Tableau ጋር በተገናኘ በመሰረታዊነት አራት የ data type ኦች አሉ። String፣ number፣ boolean እና date or date and time የሚባሉ data type ኦች አሉ ከ Tableau ጋር በተገናኘ። እነሱን በተመለከተ አንዳንድ ነገሮች እነግራችኋለሁ ማለት ነው። ከዛ በተጨማሪ እንግዲህ የተለያዩ አይነት visualization technique ኦች አሉ። ወይም ደግሞ አንድ visualization ለመስራት ከፈለግን በተለያየ መንገድ እንሰራለን። በዚህኛው ግን cover ማድረገው Tableau Show Me የሚባል desktop ላይ ወይም ደግሞ public ላይ የምታገኙት ነው። እነሱን በተመለከተ እናያለን ማለት ነው። ከዛ በተጨማሪ metadata እንዴት edit እናደርጋለን፣ metadata ዎችን በተለይ ከ data type ጋር በተገናኘ እንዴት data type እንቀይራለን የሚለውን፣ እንዴት data type ኦችን rename እናደርጋለን ወይም ደግሞ column ኦችን እንዴት rename እናደርጋለን የሚለውን ነገር በደንብ አንድ ላይ አብረን እናያለን ማለት ነው። መጨረሻ ላይ ደግሞ ምንድን ነው በዚህ በ part two የምናየው data joining የሚባል አለ። ወይም ደግሞ እንግዲህ በ Power BI ላይም ታስታውሳላችሁ relationship ስንሰራ ነበረ። Related በሆኑ በሁለት worksheet ኦች ወይም ደግሞ በሁለት sheet ኦች መካከል እንዴት relationship ወይም association እንሰራለን የሚለውን ነገር አንድ ላይ አብረን እናያለን። በ Tableau joining ነው የሚባለው። So ስንት አይነት joining ኦች አሉ የሚለውን ነገር አንድ ላይ አብረን እናያለን። ከዛ በተጨማሪ ደግሞ ሁለት related የሆኑ sheet ኦችን እንዴት join እንደምናደርግ አብረን እናያለን ማለት ነው። በመጨረሻ ከ data joining ጋር በጣም የሚገናኘው data blending የሚባል አለ ከ Tableau ጋር በተገናኘ። So data blending ማለት ምን ማለት ነው የሚለውን ነገር አንድ ላይ አብረን እናያለን ማለት ነው። So በመሰረታዊነት በዚህ በቪዲዮ ወይም ደግሞ በ part two ላይ cover የምናደርገው part three ላይ visualization፣ በቀጥታ visualization፣ የተለያዩ visualization tool ኦችን በመጠቀም እንዴት visualization እንሰራለን የሚለውን ከማየታችን በፊት መሰረታዊ የሆኑ ከ Tableau ጋር የተገናኙ ነገሮችን አንድ ላይ አብረን እናያለን ማለት ነው። So እንደተለመደው ከኛ ጋር አንድ ላይ አብራችሁ ሁኑ። Subscribe አድርጉ፣ like አድርጉ። እንግዲህ እንደምታውቁት ከዚህ በፊት ሁለት የ certification ፕሮግራሞችን አዘጋጅተናል። ልክ KoboToolbox ን ስንጨርስ የ certification ፕሮግራሞችን አዘጋጅተናል። ከዛም በተጨማሪ Power BI ም ላይ እንደዛው በተመሳሳይ theory ተፈትነው ከ85 በላይ ያመጡ ልጆች practical project ሰርተው certified ሆነዋል። ይህንንም ደግሞ Tableau ንም ደግሞ ይሄ part two ነው። ከ part two በኋላ ምናልባት part three፣ part four እና part five ይኖራሉ። ልክ ያንን ስንጨርስ ደግሞ ተመሳሳይ የሆነ የ certification ፕሮግራም አብረን ይኖረናል ማለት ነው። So ከኔ ጋር አንድ ላይ አብራችሁ ሁኑ። Like አድርጉ፣ subscribe አድርጉ። በተመሳሳይ ሙያ በተለይ በ M&D፣ በ data management ጋር በተገናኘ የምታውቁት ሰው ካለ ይህንን channel share አድርጉ፣ subscribe እንዲያደርጉም encourage አድርጉት ማለት ነው። So አብረን እንሆናለን ማለት ነው። እንግዲህ እንቀጥል። So እንግዲህ ቀጥታ ስንገባ የመጀመሪያው ምንድን ነው የምናደርገው?
Tableau Desktop ን ወይም ደግሞ Tableau Public ን download እናደርግና ኮምፒውተራችን ላይ ከዛ በኋላ እንዴት install እንደምናደርግ አንድ ላይ አብረን እናያለን ማለት ነው። So browser ኣችሁን ከከፈታችሁ በኋላ ምንድን ነው የምታደርጉት? ለምሳሌ የ Tableau Desktop ን download ለማድረግ ከፈለጋችሁ እዚህ ጋር ምን ብላችሁ ትጽፋላችሁ? tableau.com ብላችሁ ምን ታደርጋላችሁ ማለት ነው። እዚህ start search bar ላይ፣ address bar ላይ tableau.com ብላችሁ ምን ታደርጋላችሁ? Enter ትጫናላችሁ ማለት ነው። So immediately እንደዛ ስናደርግ ምንድነው የሚያደርገን? ቀጥታ ወደ Tableau website ይወስደናል። እንደምታዩት ይሄ የ Tableau website ድረገጽ ነው ወይም የ Tableau ድረገጽ ነው ማለት ነው። So ከዚህ ላይ ምንድነው የምታደርጉት? ለምሳሌ የ Tableau Desktop ን ለመጫን ከፈለጋችሁ simply የምታደርጉት ምንድነው? እዚህ product ላይ ትመጡና click ስታደርጉ የተለያየ አማራጭ ያመጣላችኋል። ከዚህ ውስጥ ማንን ነው የምትመርጡት ማለት ነው? Tableau Desktop የሚለውን ትመርጣላችሁ ማለት ነው። So Tableau Desktop ላይ click ታደርጋላችሁ። So Tableau Desktop ላይ click ካደረጋችሁ በኋላ ምንድነው የምታደርጉት? እንግዲህ ቅድም እንዳልኳችሁ የ Tableau Desktop free trial ኡ ለ14 ቀን ብቻ የሚያገለግል ነው ማለት ነው። ከዛ በኋላ ያለው ከ14 ቀን በኋላ የግድ ምን ያስፈልጋል ማለት ነው? License ያስፈልጋል ማለት ነው። So በ part one ላይ እንዳየነው Tableau አንደኛው ትልቁ በተለይ የ Tableau Desktop ትልቁ ጉዳቱ ምንድነው? በጣም expensive ነው። So በእኛ አገር ደረጃ ዋጋው ያን ያህል እንትን የሚል አይደለም እና Tableau Desktop free trial ኡን የሚሰጣችሁ ለ14 ቀን ነው የሚሰጣችሁ። ከዛ በኋላ ያለው ግን ምን ማድረግ ያስፈልጋል ማለት ነው? መክፈል ያስፈልጋል ማለት ነው። So ክፍያው ደግሞ ትንሽ ወደድ ይላል ማለት ነው። So ይሄ አንደኛው የ Tableau disadvantage ነው። Anyway, Tableau Desktop ን click ካደረጋችሁ በኋላ ምን እንደምታደርጉት እዚህ ጋር start free trial ብላችሁ click ታደርጋላችሁ። Free trial ን click ካደረጋችሁ በኋላ ምንድን ነው የሚያደርገው ማለት ነው? Almost የሚሞሉ አሉ። እዚህ ጋር የምትሞሉት ነገር አለ። Job title ኣችሁን ለምሳሌ ትሞላላችሁ። MND ለምሳሌ director፣ የ job title ኣችሁን እንትን ካደረጋችሁ በኋላ ምንድን ነው የምታደርጉት? Download free trial የምትለውን click ታደርጋላችሁ ማለት ነው። Simply download free trial ስትሉ ምን ያደርጋል ማለት ነው? የ Tableau Desktop ን ምን ያደርግላችኋል? Download ያደርግላችኋል ማለት ነው። እዚህ ጋር እንደምታዩት እዚች በስተቀኝ በኩል የ downloading icon ኗ ላይ ምን ያደርጋል? ያመጣል ማለት ነው። ካመጣ በኋላ ምን ታደርጋላችሁ? ኮምፒውተራችሁ ላይ ሄዳችሁ ምን ታደርጋላችሁ? Install ታደርጋላችሁ ማለት ነው። So install ለማድረግ ከፈለጋችሁ ምንድነው የምታደርጉት? ቀደም ብዬ already እኔ የ Tableau Desktop ን download ስላደረኩት probably ከ30 እስከ 40 ደቂቃ ድረስ ይወስዳል የ Tableau Desktop ን download ለማድረግ። Download ካደረጋችሁ በኋላ ምንድነው የምታደርጉት? Simply ለምሳሌ እዚህ download ላይ ከተቀመጠ እዚህ ጋር እንደምታዩት አሁን Tableau Desktop 64 bit ብሎ ይላችኋል ማለት ነው። በመጀመሪያ ደረጃ በነገራችን ላይ Tableau ከ Power BI ዩ፣ Power BI ላይ አይታችሁ ከሆነ ሁለቱንም ያስመርጣችኋል። 32 bit ነው የምትፈልገው ወይስ 34 bit ነው፣ 64 bit ነው ብሎ ያስመርጣችኋል። Tableau ግን automatically የኮምፒውተራችሁን operating system identify አድርጎ ነው እንትን የሚለው ማለት ነው። So ለምሳሌ አሁን እኔ 64 bit ነው የምጠቀመው። እንደምታዩትም የ Tableau Desktop 64 bit ነው ምን ያደርገው ማለት ነው፣ የጫነው ማለት ነው። So download ካደረጋችሁ በኋላ ምን ማድረግ ነው? ይሄንን የ Tableau Desktop ኮምፒውተር ላይ install ማድረግ ነው። So install ለማድረግ ደግሞ ምንድነው የምታደርጉት? እዚች Tableau Desktop ላይ right click ታደርጋላችሁ። So run as administrator የምትለውን ምን ታደርጋላችሁ? Click ታደርጋላችሁ። So click ካደረጋችሁ በኋላ ምንድነው የምታደርጉት? እንትኑ step ኡ በጣም ቀላል ነው፣ ቀጥታ ነው፣ straight forward ነው። ብዙም ያን ያህል የተወሳሰበ አይደለም ማለት ነው። So ቀጥታ ምን ማድረግ ትችላላችሁ? መጫን ትችላላችሁ ማለት ነው። So ይሄ ይመጣላችኋል። Do you want to allow this app ብሎ ይላችኋል። Yes ትላላችሁ። So yes ካላጋችሁ በኋላ የሚመጣላችሁ አለ። ከመጣላችሁ በኋላ ምንድነው የ license እንትኖችን read ታደርጋላችሁ። እዚህ ጋር I have read and agreed ብላችሁ ትላላችሁ። ከፈለጋችሁ ለምሳሌ product usage data እንዲልክላችሁ ከፈለጋችሁ እዚህ ጋር click ታደርጋላችሁ። ካልሆነም ደግሞ ምንድነው የምታደርጉት ማለት ነው፣ የማትፈልጉ ከሆነ እችን አትመርጧትም ማለት ነው። So I have read ይሄን accept ማድረግ አለብን የ license agreement ኡን። ቅድም እንዳልኳችሁ ግን የ Tableau Desktop አንደኛው ትልቁ ጉዳቱ ምንድን ነው? እስከ 14 ቀን ብቻ ነው free trial የሚሰጣችሁ እንጂ ከዛ በኋላ ምን ማድረግ ያስፈልጋል? License መግዛት ያስፈልጋል ማለት ነው። So ይሄንን ካደረጋችሁ በኋላ ምንድን ነው የምታደርጉት? Install ላይ click ታደርጉና ምን ታደርጋላችሁ ማለት ነው? Tableau Desktop ን ኮምፒውተራችሁ ላይ ትጭናላችሁ ማለት ነው። So በዚህ መንገድ ምን ያደርግላችኋል ማለት ነው? Tableau Desktop ን ይጭንላችኋል። በጣም straight forward ነው step ኡ ማለት ነው። So ይሄ የመጀመሪያው ነው ማለት ነው። So ይሄ Tableau Desktop ን እንዴት download አድርገን ቀጥታ ከ Tableau website download አድርገን ከዛ ኮምፒውተራችን ላይ እንዴት install እንደምናደርግ ነው ያሳየኋችሁ ማለት ነው። So free trial ነው፣ ለ14 ቀን ብቻ የሚጠቅማችሁ ነው ማለት ነው። So ይሄ የመጀመሪያው ነው ማለት ነው። ሁለተኛው እኔ recommend የማደርጋችሁ ምንድን ነው፣ በተለይ Tableau Desktop ን መግዛት የማትችሉ ከሆነ፣ license ኡን ምን ማድረግ የማትችሉ ከሆነ፣ መክፈል የማትችሉ ከሆነ ሌላኛው አማራጭ ምንድን ነው? Tableau Public የሚባል ደግሞ አለ። Tableau Public ሁሉም ሰው ምን የሚያደርገው ነው? Publicly access የሚያደርገው ነው። ክፍያ የለውም። በምትፈልጉት መንገድ ምን ማድረግ ትችላላችሁ? መጠቀም ትችላላችሁ ማለት ነው። በአብዛኛው desktop ላይ ያሉት step እንትኖች feature ኦች still Tableau Public ላይ አሉ። ግን ይሄ Tableau Public ነፃ ነው።
ምንም የምትከፍሉት ነገር የለም ማለት ነው። So እሱን ደግሞ ለማድረግ ምንድነው የምታደርጉት? እዚች ጋር እንመጣና እዚች ጋር click አድርጉና ምንድነው የምትሉት? public.tableau.com ብላችሁ ምን ታደርጋላችሁ ማለት ነው። public.tableau.com ብላችሁ ትመርጣላችሁ። ከመረጣችሁ በኋላ ልክ በቀደሙ በሄድንበት step መሰረታዊ የሚባለውን መረጃ ከሞላችሁ በኋላ ምን ታደርጋላችሁ ማለት ነው። መጀመሪያ download ትላላችሁ ማለት ነው። So ምናልባት እንግዲህ ሶፍትዌሩን download ስታደርጉ በተወሰነ ደረጃ የኢንተርኔት connection ኣችሁ ፍጥነት matter ያደርጋል ማለት ነው። So ይሄ እንደምታዩት already የ Tableau Desktop ኡ almost ምን እያደረገ ነው? እየጨረሰ ነው ማለት ነው። So አሁን ደግሞ ምን እናደርጋለን? የ Tableau Public ኡን እናያለን ማለት ነው። So Tableau Public ኡን ቅድም እንደነገርኳችሁ በጣም ተመራጭ ነው። እኔም የምጠቀመው እሱን ነው። ምክንያቱም የምትከፍሉት ነገር የለም። At same times ደግሞ አብዛኞቹ Tableau Desktop ላይ ያሉት feature ኦች already ምን ላይ ያሉ? Tableau Public ላይ አሉ ማለት ነው። So ያ ስላለ ያን ያህል ብዙም መጨነቅ አይጠበቅባችሁም ማለት ነው። So በዛ ምን ማድረግ ትችላላችሁ? የምትፈልጉትን data analyze እያደረጋችሁ የምትፈልጉትን ምን ማድረግ ትችላላችሁ? መጠቀም ትችላላችሁ ማለት ነው። So ይሄ እንደዚህ ካደረጋችሁ በኋላ ምንድን ነው የምታደርጉት? Simply Tableau እንትን ምንድን ነው የምናደርገው ማለት ነው። Simply እዚች ጋር create ላይ ትመጡና እታች ምን የሚል አለ? Download Tableau Desktop Public Edition የሚል አለ። So እሷ ላይ ነው click የምታደርጉት ማለት ነው። Simply click ስታደርጉ በቀጥታ ምን ያደርግላችኋል ማለት ነው? እንትኑን download ማድረግ ይጀምራል ማለት ነው። So recommend የማደርጋችሁ ይሄንን ነው። So ይሄን click ካደረጋችሁ በኋላ እዚህ ጋር ቅድም እንዳልኳችሁ ልክ Tableau Desktop ላይ እንዳደረጋችሁት ምን ታደርጋላችሁ? እዚህ ጋር role ኣችሁን ታስገባላችሁ። ለምሳሌ researcher ብላችሁ ከዛ download the app ብላችሁ ምን ማድረግ ትችላላችሁ? በቀጥታ download ታደርጋላችሁ ማለት ነው። So ይሄንን ይመስላል የ Tableau Public። በጣም ብዙ ጠቃሚ ነገሮች አሉት። እኔም recommend የማደርጋችሁ እዚህ ጋር እንደምታዩት ይመጣል፣ 64 bit ብሎ ይላችኋል። ቅድም እንዳልኳችሁ automatically ነው የእናንተን operating system identify አድርጎ ምን አይነት መጫን አለበት የሚለው ነገር የሚያመጣላችሁ ማለት ነው። ምናልባት እንደዚህ አይነት ነገሮች ከመጡ download unverified file ብላችሁ ምን ማድረግ ትችላላችሁ? መቀጠል ትችላላችሁ ማለት ነው። So እዚህ ጋር እንምጣና እዚህ ጋር እንደምታዩት ምን አድርጓል ማለት ነው። Almost ምን አድርጓል? Tableau Desktop ጨርሶልኛል ማለት ነው። Download አድርጎ so ከዛ በኋላ እንዴት ከፍተን እንደምንጠቀም አሳያችኋለሁ ማለት ነው። ሁለተኛ እዚህ ኮምፒውተር ላይ መጫን የምፈልገው Tableau Public ነው። So በኋላ ላይም ምናልባት በ part 3 ላይም በቀጥታ data visualize የምናደርገው በምንድን ነው? በ Tableau Public ነው ማለት ነው። So Tableau Public ን ደግሞ ለመጫን ከፈለጋችሁ ተመሳሳይ step ነው። ቅድም Tableau Desktop ን ስጭንበት በነበረው ነው። So right click አደርጋለሁ። So run as administrator እለዋለሁ። Run as administrator ካልኩት በኋላ ሜኑ ይመጣልኛል። So እዛ ሜኑ ላይ የሚመረጠውን የሚገቡትን መረጃዎች አስገብቼ ምን ማድረግ ነው? በቀጥታ install ማድረግ ነው ማለት ነው። Straightforward ነው፣ ቀላል ነው። ምንም አይነት እንትን የለውም ማለት ነው። So ቅድም ያልኳችሁ ነገር እንዳትረሱ። Public ኡንም አሁን desktop ኡንም ጭኘዋለሁ። Desktop ግን ለ14 ቀን free trial ብቻ ነው የሚሰጣችሁ እንጂ ከዛ በኋላ license መግዛት፣ license own ማድረግ ይጠበቅባችኋል ማለት ነው። So ትንሽ እንጠብቀውና ምን እናደርጋለን ማለት ነው? በቀጥታ Tableau Public ን እንጭናለን ማለት ነው። ይሄው መጥቶላችኋል። ልክ እንደ ቅድሙ እንደ Tableau Desktop ም አሁን መጥቶላችኋል። So ምንድን ነው የምታደርጉት? እዚህ ጋር yes ትላላችሁ። So yes ካላችሁ በኋላ በቀጥታ I have read and accept agreement ኡን ወይም የ license agreement ኡን ተቀብያለሁ ብዬ ከዛ ምንድነው የማደርገው? እስኪ እዚህ ጋር መጥቼ install ላይ click አደርጋለሁ። So straightforward ነው ማለት ነው። ምንም ያን ያህል የሚከብድ፣ ምንም ያን ያህል በቀጥታ የተወሳሰበ ነገር የለውም። ማንኛውም ሰው download አድርጎ ቅድም ባልኳችሁ ባሳየኋችሁ step ምን ማድረግ ይችላል ማለት ነው። ኮምፒውተራችን ላይ Tableau Public ኡንም Tableau Desktop ንም ምን ማድረግ ይችላል? መጫን ይችላል ማለት ነው። በጣም ቀላል step ነው ማለት ነው። So በዚህ መንገድ እንጭናለን ማለት ነው። So ጭነን ከጨረስን በኋላ ደግሞ በቀጥታ ምን እናደርጋለን ማለት ነው። እንዴት Tableau ን መጠቀም እንችላለን፣ specially data ዎችን እንዴት connect እያደረግን እንዴት የተለያዩ ነገሮችን፣ የተለያዩ ሜኑዎችን፣ የተለያዩ feature ኦችን እንዴት እየነካካን እንደምናይ አንድ ላይ ደግሞ አብረን እናያለን ማለት ነው። So ይሄኛው ይጨርስ። I think Tableau Public ይሄ እንደምታዩት 2025 ነው። በጣም recent እና latest version መሆኑን ያሳያችኋል። በኋላ ላይም ደግሞ አሳያችኋለሁ። በቀጥታ አዳዲስ update ኦች ሲኖሩ immediately Tableau Public ን ስትከፍቱ በስተቀኝ በኩል ምን ያደርጋል ማለት ነው? Update አላችሁ እያለ ይነግራችኋል ማለት ነው። So ይሄ እንደምታዩት አለቀ። So ስላለቀ በቀጥታ ያስገባኛል ማለት ነው። So እዚህ ጋር መጥቼ ምንድነው የማደርገው? Simply search ላይ click አድርጌ አሁን Tableau ብዬ ብለው ምን ያደርግልኛል ማለት ነው? ያመጣልኛል ማለት ነው። So ሁለት አይነት ነው ያመጣልኝ። አንደኛው እዚህ ጋር የምታዩት የ Tableau Desktop አምጥቶልኛል። እታች ደግሞ ወረድ ስትሉ ምን አምጥቶልኛል ማለት ነው? Tableau Public ን አምጥቶልኛል ማለት ነው። So Tableau ለምሳሌ እዚህ ጋር መጥቼ click ላድርገው። So click ባደርገው በቀጥታ ምን ያደርግልኛል? Tableau Desktop ን ይከፍትልኛል። አሁን እንደምታዩት Tableau Desktop ን እየከፈተ ነው። So ከከፈተ በኋላ መሰረታዊ የሚባሉ ነገሮች አሉ። እነዛን መሰረታዊ ነገር ሙላልኝ፣ አስገባልኝ ብሎ ይላችኋል።
So እንደምታዩት ሶስት part ኦች አሉት። Connect፣ open እና እዚህ ጋር ታዩታላችሁ። ይሄን እንግዲህ እንደምታዩት አሁን በስተቀኝ በኩል buy Tableau ይላችኋል። Buy Tableau የሚላችሁ ለምንድን ነው? Already ይሄ ለ14 ቀን license ብቻ ስለተሰጣችሁ ነው ማለት ነው። So ይሄን ልዝጋውና basically እኔ ምንድነው የማደርገው ወደ public ኡ ነው የምገባው ማለት ነው። So public ኡን ለማግኘት ከፈለኩኝ ምን አደርጋለሁ? Public ኡን ማግኘት ከፈለኩ ይሄ እንደምታዩት start trial ነው የሚላችሁ። ልክ Tableau Desktop ን ስትከፍቱ ይሄ ይመጣላችኋል። So trial version ከሆነ የምትፈልጉት እዚህ ጋር ምን ማድረግ አለባችሁ? የመጀመሪያው ላይ click ታደርጋላችሁ። Product key ደግሞ ካላችሁ activate ለማድረግ ሁለተኛውን step click ታደርጋላችሁ ማለት ነው። So አሁን ይህንን ስለማልፈልገው ግን already እናንተ desktop ለ14 ቀን መጠቀም ፈልጋለሁ ብላችሁ ካላችሁ ቀደም ብዬ እንዳሳየኋችሁ step ነው ማለት ነው። So exit ልበለውና ምን ላድርገው እኔ አሁን Tableau Public የሚለውን check ላድርገው። So እንደምታዩት አሁን Tableau Public የሚለው ከላይ አለ። So እሱን ነው የምጠቀመው ማለት ነው። So basically ምንድነው ያሳየኋችሁ እንዴት የ Tableau Desktop እና የ Tableau Public ን ኮምፒውተር ላይ download አደርጋለሁ። So ኮምፒውተር ላይ download ካደረኩኝ በኋላ ደግሞ እንዴት ምን አደርጋለሁኝ ነው ወደ ኮምፒውተር ላይ እጭናለሁኝ የሚለውን ነገር አንድ ላይ አብረን አይተናል ማለት ነው። So ቀጥታ ደግሞ እንዴት data ዎችን connect እያደረግን የተለያዩ ነገሮችን እንደምንሰራ አንድ ላይ አብረን እናያለን ማለት ነው። So እንግዲህ ቀጥታ ወደ Tableau data connect እናድርግና ቀጥታ እንዴት የተለያዩ ነገሮችን አንድ ላይ አብረን እንደምንሰራ እናያለን ማለት ነው። So እዚህ ጋር እንደምታዩት ሁለት አይነት እዚህ ጋር Tableau Public ም አለ፣ Tableau Desktop ም አለ። So ይሄ Tableau Desktop ን double click አድርጌ ከፍተዋለሁ ማለት ነው። By default shortcut ኡን desktop ላይ ስለሚያስቀምጥላችሁ ማለት ነው። እንግዲህ ቅድም እንዳልኳችሁ የ Tableau Desktop ለ14 ቀን ነው free trial የሚሰጣችሁ። በእያንዳንዱ ቀን ስትከፍቱ ምን እያደረገ ነው የሚሄደው ማለት ነው። Trial ኣችሁ 14 ቀን ቀረው፣ 13 ቀን ቀረው እያለ ነው የሚሄደው። እንደዚህ አይነት ሲመጣ ምንድነው የምታደርጉት? እዚህ ጋር continue trial ትላላችሁ፣ ወይም ደግሞ license ኡ ካላችሁ ወይም ኮዱ ካላችሁ ምንድነው የምታደርጉት? Activate ነው የምትሉት ማለት ነው። አሁን ምንድነው የምናደርገው? Continue trial ብለን click እናደርጋለን ማለት ነው። So እንግዲህ ይሄ የ by default Tableau Desktop ን ስትከፍቱ የሚመጣላችሁ page ነው። እንግዲህ እንደምታውቁት ሶስት ነገሮች አሉ። እዚህ ጋር connect አለ፣ open አለ። ይሄ open ምናልባት recently የሰራችሁት ስራ ካለ እሱን እንዴት እንደምትከፍቱ ያሳያችኋል ማለት ነው። እዚህ ጋር ደግሞ discover አለ። በጣም ብዙ እንግዲህ training ኦች አሉ። እዚህ ጋር ኦንላይን ቪዲዮዎችን እሱን ያሳያችኋል ማለት ነው። So አሁን ምንድነው የምናደርገው እኛ ቀጥታ data connect እናደርጋለን ማለት ነው። So እዚህ ጋር እንደምታዩት connect ብሎ በጣም የተለያዩ አይነት version ኦችን support ያደርጋል። Tableau ን አንደኛው ተመራጭ የሚያደርገው እንደምታዩት እዚህ ጋር text file አለ፣ JSON file አለ፣ Microsoft Access PDF ፋይሎች፣ የፈለጋችሁትን አይነት statistical ፋይሎች አሉ። ከዛ በተጨማሪ ደግሞ እዚህ ጋር ለምሳሌ click ብታደርጉ ሌሎች አማራጮችንም Tableau support የሚያደርጋቸውን የ data source ኦች ምን ያደርጋላቸዋል ማለት ነው ያሳያቸዋል ማለት ነው። እዚህ ጋር እንደምታዩት የተለያዩ አይነት source ኦች ይመጣል ማለት ነው። So አንደኛው ይሄ Tableau ን ተመራጭ የሚያደርገው ነገር የተለያዩ data source ኦችን connect ማድረግ መቻላችን ነው ማለት ነው። So ምንድን ነው የምታደርጉት? አሁን እኛ እዚህ ጋር እንመጣና Microsoft Excel ነው በብዛት እንግዲህ powerful በጣም በብዛት የምንጠቀመው ከማይክሮሶፍት እንግዲህ Excel ጋር ነው connect የምናደርገው ማለት ነው። በእኔ በኩል ምን አደርጋለሁ ማለት ነው። እዚህ ጋር Microsoft Excel ላይ click አደርጋለሁ። So click ካደረግኩኝ በኋላ download ላይ ነው data ው ያለኝ። So download ላይ ከሆነ download፣ desktop ከሆነ desktop፣ documents ከሆነ documents፣ የምትፈልጉበት ቦታ ያለበት ቦታ specify ታደርጋላችሁ። So ለምሳሌ Excel ኧን አሁን እኔ download ላይ መጥቼ Tableau practical project የምትላለች እሷን ምን አደርጋለሁ እመርጥና አንድ ጊዜ መርጬ ምን አደርጋለሁ ማለት ነው open እላለሁ ማለት ነው። So open ስል ምን ይመጣል ማለት ነው? ይሄ page ይመጣልኛል ማለት ነው። So ይሄ page ሲመጣ አሁን እኔ የከፈትኩት የ Tableau practical project Excel data ሁለት sheet ኦች አሉት። Association የሚልና profile የሚል አለ። So እዚህ ጋር እንደምታዩት ሁለት sheet፣ ሶስት sheet ከሆነ ሶስት sheet ያመጣላችኋል፣ አራት sheet እያለ ያመጣላችኋል ማለት ነው። So by default ግን እኔ ለምሳሌ ልምጣና ላሳያችሁ። እዚህ download ላይ መጥቼ Tableau practical project የሚለውን ብከፍተው ስንት sheet ነው ያለው? ሁለት sheet ነው ያለው ማለት ነው። So ይሄ ሁለት sheet እንደምታዩት association እና profile የሚል ሁለት sheet አለ። እሱን ነው ያመጣልኝ ማለት ነው። So ይሄንን ካደረኩኝ በኋላ እንደምታዩት እዚህ ጋር association አለ፣ profile አለ። እዚህ ጋር እንደምታዩት ታች ስትመጡ ምን የሚል አለ? Data source የሚል አለ። Immediately ወደ ቀጥታ ወደ Tableau መግባት ከፈለጋችሁ እዚህ ጋር sheet one የምትላለች sheet one ላይ click ስታደርጉ ያሳያችኋል። ይሄ ዋናው interface ኡ ነው። ግን ምንድነው እዚህ ጋር አልመጣም፣ table ኦቹ አልመጡም። ለምንድን ነው ያልመጡት? ምክንያቱም connect አላደረኩም ማለት ነው። Data source ላይ ተመልሼ click አደረግና ምንድነው ማድረገው እዚህ ጋር ሁለት sheet ኦች አሉ። የመጀመሪያውን ነው የምጠቀመው ማለት ነው። Association የሚለውን ምን አደርጋለሁ? Drag አድርግና እዚህ በስተቀኝ በኩል ባለችበት ቦታ ላይ drop አደርጋለሁ ማለት ነው። So immediately ምንድነው drag አድርጌ እዚህ ጋር drop ሳደርገው ይሄ sheet ኡን ያመጣላችኋል ማለት ነው። So እዚህ ጋር ኑና እዩት። So የምትፈልጉ ከሆነ እዚህ ጋር ያመጣላችኋል ምን አይነት field name ኦች እንዳሉ እዚህ ጋር ያመጣላችኋል። ለምሳሌ field name ኦቹ በስተግራ ይታያችኋል። Town የሚል አለ፣ town ID፣ year፣ quarter፣ month እያለ ያመጣላችኋል። በስተግራ በኩል ደግሞ type የሚል አለ። Type ማለት ምን አይነት data type ነው የሚለውን ነው የሚያሳያችሁ። ቅድም እንዳልኳችሁ basically አራት አይነት ምን ያለ ብያችኋለሁ፣ data type ኦች አሉ ብያችኋለሁ ማለት ነው። እነዚህ ምን ምን የሚባሉ ናቸው? String፣ number፣ boolean እና boolean ማለት true or false ነው እና date or time የሚባለው ማለት ነው። ለምሳሌ በዚህ ጋር በስተግራ በኩል ስታዩ ABC ካለው string ነው data type ማለት ነው። እዚህ ጋር ደግሞ የ number ምልክት ካለው ደግሞ ምንድነው? Number ነው ማለት ነው። አሁን ለምሳሌ እኔ ጋር ያሉት data ዎች ሁለት አይነት ናቸው፣ string እና ABC ከሆነ string ነው። At same times ደግሞ በዚህ በ hashtag መልክ ከተቀመጠ ደግሞ number ነው ማለት ነው። So እዚህ ጋር እንደምታዩት ሁለት አይነት ነው ያለው። So እዚህ ጋር ያሳያችኋል እንግዲህ column ኦች ያሳያችኋል። እነዚህ column name ኦች ወይም field name ኦች ያሳያችኋል። ከዛ በኋላ እንግዲህ የተለያዩ ነገሮች አሉ ማለት ነው። እዚህ ጋር click አደርጋለሁ። እንደምታዩት ከላይ በኩል association የሚባለው ምን ስንት አለው ማለት ነው? Almost ወደ 875 row ዎች አሉት ማለት ነው። So በዚህ መንገድ ያሳያችኋል ማለት ነው። So እዚህ ጋር ሁለት አይነት connection ኦች አሉ። Live እና extract የሚባል connection አለ። Live ማለት ምንድነው? በቀጥታ እያንዳንዱ ነገር ስትቀይሩ live አምጥቶ ምን የሚያደርግ ነው? ቀጥታ Excel ኡ ከ Tableau ጋር በቀጥታ ተገናኝቷል ማለት ነው። So እያንዳንዷን ነገር ስትቀይሩ live ነው update የሚያደርግላችሁ ማለት ነው። So extract ደግሞ ሲሆን ምንድን ነው? Already offline አድርገነዋል ማለት ነው። Data ው ቀጥታ አይደለም የተገናኘው። እንግዲህ offline ስለሆነ ይሄን ምን ማድረግ ትችላላችሁ? ከፈለጋችሁ extract መምረጥ ትችላላችሁ። Extract አድርጋችሁት ማለት ምን ማለት ነው? Already አንድ ጊዜ connect አድርጋችሁ ከዛ በኋላ ትታችሁታል ማለት ነው። Live ከሆነ ግን በቀጥታ ምንድን ነው የሚያደርገው ማለት ነው? Data ችሁን ወይም ደግሞ Excel ኣችሁን ከ Tableau ጋር ያገናኛል ማለት ነው። ሁለት ጥቅም አለው። Live ከሆነ በቀጥታ እያንዳንዷ ነገር ስትቀይሩ እናንተም ጋር መቀየር ይችላል ማለት ነው። ግን ምን ይፈልጋል? ይሄ በጣም ከፍተኛ የሆነ የኮምፒውተራችሁ ፍጥነት ይፈልጋል ማለት ነው። Extract ደግሞ advantage ኡ ምንድን ነው? Already extract ካደረጋችሁ በኋላ በጣም ፈጣን ኮምፒውተራችሁ ፈጣን መሆን አይጠበቅበትም። ግን disadvantage ኡ ምንድን ነው? Update ማድረግ ከፈለጋችሁ ምንድን ነው የምታደርጉት ማለት ነው? እንደገና reconnect አድርጋችሁ ነው እንትን የምታደርጉት ማለት ነው። So ለማንኛውም እኛ live የሚለውን እንትን እንምረጥ ማለት ነው። So አሁን ምን አድርገናል? Association የሚባለውን sheet ምን አድርገናል ማለት ነው? እዚህ ጋር drop አድርገናል ማለት ነው። So immediately sheet one ላይ መጥቼ click ሳደርግ ይታያችኋል። ቅድም ባዶ ነበረ። አሁን ምን አደረገው ማለት ነው? Field ኦቹን ወይም ደግሞ field name ኦችን አመጣልኝ ማለት ነው። So እዚህ ጋር እንደምታዩት ምናልባት ከታያችሁ አላቅም line አለ። So አንድ ቀጭን መስመር አለች ማለት ነው። So ከ line ኑ ከመስመሩ ወደ ላይ ያሉት ምን የምንላቸው ናቸው? Dimension የምንላቸው ናቸው ማለት ነው። So dimension ማለት qualitative የሆኑ data ዎች ማለት ነው። So ለምሳሌ month ን እዩት፣ quarter ን እዩት፣ town ን እዩት፣ town ID፣ year ብለን የምንለው ምንድን ነው? እነዚህ dimension ኦች ይባላሉ ማለት ነው። Qualitative የሆኑ data ዎች ናቸው ማለት ነው። So በቁጥር የማይገለጹ ማለት ነው። Immediately ደግሞ ከዚህ ከመስመሯ እዚህ ጋር ከምታዩት ቀጭን መስመር ወደታች ያሉት ደግሞ በአጠቃላይ measures ይባላሉ ማለት ነው። Measures ማለት ደግሞ ምንድን ናቸው? Quantitative የሆኑ ቁጥሮች ማለት ነው። በቁጥር የተቀመጡ data ዎች ለምሳሌ እዚህ ጋር amount saved የሚል አለ፣ loan distributed፣ እነዚህ ሁሉ እስከዚህ ድረስ ያሉት በአጠቃላይ ምንድን ናቸው ማለት ነው? በቁጥር የተቀመጡ ናቸው ማለት ነው። Dimension ማለት ምን ማለት ነው? Qualitative data ማለት ነው። Measure ደግሞ የሚባሉት ምን ማለት ነው? Quantitative data የሆኑ ማለት ነው። So አሁን እንደዚህ አድርገናል ማለት ነው። So እዚህ ጋር እንደምታዩት የተለያዩ ሜኑዎች አሉ። እንግዲህ ቅድም እንደነገርኳችሁ አንደኛው በዚህኛው cover የምናደርገው ምንድን ነው? ሜኑዎች ምን አይነት feature አላቸው ነው። እዚህ ጋር እንደምታዩት file፣ data እያለ እስከ መጨረሻው ድረስ አለ ማለት ነው። So እዚህ ጋር በስተግራ በኩል ቅድም እንዳልኳችሁ connect ያደረግነውን sheet ምን አይነት data ዎች አሉት የሚለውን እናያለን። ይሄ canvas ነው፣ ዋናው chart የምንሰራበት area ነው መሀል ላይ ያለው። At same times ደግሞ እዚህ ጋር እንደምታዩት show me የምትላለች። Show me ቢያንስ እስከ 24 top 24 የሚባሉ የ visualization አይነቶች ምን ያደርግላችኋል? ያመጣላችኋል ማለት ነው። አሁን በቀጥታ እስኪ አንዳንድ ነገሮችን እያየን እንሂድ። ለምሳሌ ልምጣና number of saving እና loan association ምን ያህል ተመሰረቱ የሚለውን ላምጣ፣ ወይም ደግሞ amount saved የሚለውን እዚህ ጋር ማምጣት እችላለሁ። ግን ምንድነው እስኪ number of saving እና loan association በወሩ ምን ያህል ተመሰረተ የሚለውን ላምጣ ማለት ነው። So ይህንን ለማድረግ ሁለት ነገር ማድረግ ትችላላችሁ። ለምሳሌ እዚህ ጋር መታችሁ drag አድርጋችሁ እዚህ row ላይ ማስቀመጥ ትችላላችሁ። አይ አይሆንም የምትሉ ደግሞ ከሆነ እዚህ ጋር መታችሁ click አድርጋችሁ ሪሙቭ አድርጋችሁ ምን ማድረግ ትችላላችሁ? Double click ነው የምታደርጉት ማለት ነው። Double click ታደርጋላችሁ። ለምሳሌ እዚህ ጋር መታችሁ double click ስታደርጉት እዚህ ጋር ይመጣላችኋል ማለት ነው። So አንድ ነገር ማወቅ ያለባችሁ Tableau automatically ምንድን ነው የሚያደርገው? Data ውን connect ስታደርጉ dimension እና measure ብሎ ይከፍልላችኋል። So ቅድም እንዳልኳችሁ ከመስመሩ በላይ ያሉት በአጠቃላይ dimension የሚባሉ ናቸው። ከመስመሩ በታች ያሉት ደግሞ measure የሚባሉት ናቸው፣ ወይም ደግሞ በቁጥር የተቀመጡ ናቸው ማለት ነው። So analysis ኣችሁን ከመጀመራችሁ በፊት it's good practice በትክክል measure እና dimension ኦችን በትክክል Tableau Categorize አድርጓቸዋል ወይ የሚለውን ነገር ማየት ጥሩ ነው ማለት ነው። So ምንድነው የምናደርገው? የመጀመሪያ ይሄ in detail አልገባበትም፣ እዚህ visualization ላይ ሶስተኛ topic ላይ በደንብ እናየዋለን። ግን እንደምታዩት ምን አደረኩት? ለምሳሌ number of እንግዲህ saving እና loan association established የሚለውን double click ላድርገው ማለት ነው። Double click ስታደርጉት by default እዚህ ጋር እንደምታዩት መጣ ማለት ነው። So ይሄ ምንም በራሱ ትርጉም የለውም። ትርጉም እንዲኖረው ከፈለኩ ለምሳሌ ምን ያህል የ saving እና loan association ተመሰረተ የሚለውን በወር ከፈለጋችሁ ወይም ደግሞ በ town፣ ለምሳሌ town ላይ ልምጣና እዚች ጋር click ላድርግ ማለት ነው። So column ላይ ላምጣው ማለት ነው። So column ላይ ሳመጣው እንደምታዩት ምን ያደርገዋል ማለት ነው? Chart ኡን እንግዲህ meaning እንዳለው ያደርገዋል ማለት ነው። So ይሄንን መቀየር ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር መታችሁ ከ marks በታች አውቶማቲክ የምትለች እዚች ጋር click እናደርግና እንደምትፈልጉት ማድረግ ትችላላችሁ። ከፈለጋችሁ line ማድረግ ትችላላችሁ። ከፈለጋችሁ shape ማድረግ ትችላላችሁ። ከፈለጋችሁ እዚህ ጋር በምትፈልጉት መንገድ ምን ማድረግ ትችላላችሁ? ባር ማድረግ ትችላላችሁ። እዚህ ጋር ደግሞ ወረድ ብላችሁ እንደገና ለምሳሌ pie ከፈለጋችሁ pie ማድረግ ትችላላችሁ። በምትፈልጉት ነገር ምን ማድረግ ትችላላችሁ? እንግዲህ chart type ኦችን መቀየር ትችላላችሁ ማለት ነው። So ወደ መጀመሪያ ወደ ባር ልቀይረው ማለት ነው። So ቅድም እንዳልኳችሁ እዚህ ጋር immediately እዚህ ጋር number of saving እና loan association established በወሩ ምን ያህል ተቋቋመ የሚለውን data ሳስገባ by default top 24 የሚባሉ chart ኦችን በስተቀኝ በኩል ያመጣልኛል ማለት ነው። So እንደምታዩት ነው። እንግዲህ አሁን መቀየር ከፈለጋችሁ ይህንን እንደምትፈልጉት መቀየር ትችላላችሁ። ለምሳሌ pie chart ን እዩት ማድረግ ትችላላችሁ። ከፈለጋችሁ በዚህ መንገድ ማድረግ ትችላላችሁ። በምትፈልጉት መንገድ ማድረግ ትችላላችሁ። ለእያንዳንዱ እናንተ ለምትመርጡት data appropriate የሚባለውን chart type ምን ያደርግላችኋል? እሱ ያስገባላችኋል ማለት ነው። So አሁን ምን ላድርግ? ተመልሼ ልምጣና ላሳያችሁ ማለት ነው። So ምን ላድርግ? ለምሳሌ እዚህ ጋር double click ላድርግ። Double click ካደረግኩኝ በኋላ ምንድነው ማድረገው? እዚህ ጋር chart type ኡን bar ላድርገው። So bar ካደረግኩት በኋላ town ልበለው። እዚህ ጋር column ላይ አምጥቼ town ን ላስገባው። So እንደምታዩት እዚህ ጋር color ኡ ሰማያዊ ነው። ይሄን የማትፈልጉ ከሆነ ምንድነው የምታደርጉት? እዚህ ጋር color የምትባላለች ችን click ታደርጋላችሁ። So click ካደረጋችሁ በኋላ እንትኑን መቀየር ትችላላችሁ። እንደምትፈልጉት ምን ማድረግ ትችላላችሁ? መቀያየር ትችላላችሁ ማለት ነው። So በዚህ መንገድ ምን ማድረግ ይቻላል? Color ኡን መቀያየር ትችላላችሁ ማለት ነው። ሌላው እንደምታዩት ይሄ ምንም ቁጥር የለውም። So ይሄ ምን ያህል እንደሆነ አይገልጽም። So ይሄንን ለማድረግ በሁለት መንገድ ማስገባት ትችላላችሁ። So አንደኛው እዚህ ጋር label ላይ ማምጣት ነው። ለምሳሌ አሁን እዚህ ጋር number of saving እና loan association established የምትለውን ምን እናደርጋለን? Drag እናደርግና እዚች label ላይ መተን ምን እናደርጋታለን? እንለቃታለን ማለት ነው። So ስለቅ ምን አደረገልኝ ማለት ነው? ምን ያህል የሚለውን በእያንዳንዱ bar chart ላይ አመጣልኝ ማለት ነው። ካልሆነም ደግሞ ሌላው አማራጭ እዚህ ጋር right click አድርጋችሁ ሪሙቭ ካደረጋችሁ በኋላ ምንድን ነው የምታደርጉት? እዚህ ላይ ትመጡና ምንድን ነው የምታደርጉት? እዚህ ጋር ምን የምትባላለች? እዚህ ጫፍ ላይ show mark label የምትባላለች። So show mark label ን click ብታደርጉት በእያንዳንዱ ከተማ ምን ያህል ተቋቋመ የሚለውን ነገር ምን ያደርግልኛል ማለት ነው? ያሳየኛል ማለት ነው። So በዚህ መንገድ ምን ማድረግ እንችላለን? የምንፈልገውን ነገር እያደረግን መሄድ እንችላለን። እያስገባን column ኦችን እያስገባን በተለያየ መንገድ ከፈለገን ሪሙቭ ማድረግ ከፈለግን እዚህ ጋር click አድርገን ምን እናደርጋለን? ሪሙቭ ማድረግ እንችላለን። Chart type ኦችን መቀየር ከፈለኩኝ እዚህ ጋር መጥቼ ምን አደርጋለሁ ማለት ነው? Chart type ኦችን ለምሳሌ ወደ line chart ማምጣት ከፈለኩኝ line chart ላይ click እያደረግኩኝ እሄዳለሁ ማለት ነው። So by እንግዲህ more or less ይህንን ስታዩት ይሄ ይመስላል ማለት ነው። So በሚቀጥለው በቪዲዮ በ part 3 ላይ detail የተለያዩ አይነት chart ኦችን እየሰራን ወደ ውስጥ እየገባን እናያለን ማለት ነው። So አሁን ምንድን ነው እንግዲህ ከዚህ ጋር በተያያዘ ምንድን ነው እዚህ ጋር ሜኑዎች አሉ፣ የተለያዩ ሜኑዎች አሉ። ለምሳሌ እዚህ ጋር ፋይል የሚባል አለ። So file menu ላይ የምታገኙት በመሰረታዊነት ሁለት ነገር ነው። አንደኛ አዲስ እንግዲህ workbook መፍጠር ከፈለጋችሁ ወይም ደግሞ በ Tableau አዲስ workbook መፍጠር ከፈለጋችሁ ፋይል ላይ መምጣት ትችላላችሁ። እዚህ ጋር እንደምታዩት new የሚል አለ። ለምሳሌ አሁን new ን click ባደርገው አዲስ workbook ነው የሚፈጥርልኝ ማለት ነው። ሌላ ደግሞ open፣ ለምሳሌ ከዚህ በፊት የነበረ workbook ከሆነ ምንን click ማድረግ ትችላላችሁ? Open ን click ማድረግ ትችላላችሁ ማለት ነው። Save አለ፣ save as አለ፣ የተለያዩ ነገሮች እዚህ ጋር እንደምታዩት በተለያየ መንገድ ያስቀምጥላችኋል ማለት ነው። So ይሄ ፋይል የሚባለው ሜኑ ነው ማለት ነው። So data ላይ ምንድን ነው አዳዲስ source ኦችን ማለት ነው። አዲስ so ቅድም ያመጣሁት Excel አለ። So ሌላ ማምጣት ከፈለግኩኝ አሁን ምን አደርጋለሁ ማለት ነው? እዚህ ጋር data source ብዬ data source ላይ click ሳደርግ Microsoft Excel ን ምረጥ ይለኛል። Microsoft Excel ን መርጬ የምፈልገውን source ምን ማድረግ እችላለሁ? ማምጣት እችላለሁ። ያ ማለት አዲስ Excel ወይም አዲስ data ከእንትን ጋር connect ማድረግ ከፈለግኩኝ እዚህ ጋር data ላይ click አደርጋለሁ ማለት ነው። So data በመሰረታዊነት ይሄ ነው ማለት ነው። ሌላኛው worksheet ነው። So ከ worksheet ጋር የተገናኙ ነገሮች ምንድን ነው? በመሰረታዊነት አዲስ worksheet ኦችን እንዴት create እናደርጋለን? እዚህ ጋር እንደምታዩት new worksheet እንዴት create እናደርጋለን፣ ሌሎች ሌሎች ነገሮችንም አንድ ላይ አድርጎ ያሳያችኋል ማለት ነው። So title ኦችንም ያሳያችኋል። እዚህ ጋር እንደምታዩት የተለያዩ ነገሮችን ለምሳሌ እዚህ ጋር አሁን title ኡ እንዳይታይ ከፈለጋችሁ እዚህ ጋር click ብታደርጉ title ኡን ያወጣዋል ማለት ነው። So ማስገባት ከፈለጋችሁ ደግሞ እዚህ ጋር show titles ብላችሁ click ስታደርጉት title ኡን ያመጣላችኋል ማለት ነው። እዚህ ጋር እንደምታዩት ለምሳሌ Title ኡን ባጥፋው እዚህ ጋር sheet one የምትለው ትጠፋለች ማለት ነው። እዚህ ጋር ደግሞ click ባደረገው ደግሞ show title የሚለውን ምን ያደርግልኛል? ያመጣልኛል ማለት ነው። So ከ worksheet ጋር የተገናኙ card ኦችን፣ summary ዎችን፣ የተለያዩ ነገሮችን አንድ ላይ መስራት ትችላላችሁ ማለት ነው። So dashboard ን በተመለከተ ምንድን ነው እዚህ ጋር በተለይ የምታዩት ነገር ምንድን ነው? አዲስ dashboard እንዴት create እንደምታደርጉ new dashboard ያሳያችኋል። ከ dashboard በኋላ ደግሞ እዚህ ጋር story፣ አዲስ story ዎችን እንዴት እንደምትፈጥሩ፣ ከዛ analysis ደግሞ የሚለው ምንድን ነው? የተለያዩ አይነት analysis ኦችን እንዴት እንደምትሰሩ ያሳያችኋል ማለት ነው። ለምሳሌ በተለይ forecast ጋር፣ ሌሎች ሌሎች ነገሮች ጋር በተገናኘ እዚህ ጋር አሉ ማለት ነው። So map እያለ በተለያየ መንገድ እዚህ ጋር ሜኖዎች አሉ። So እነዚህን ሜኖች እንግዲህ በሚቀጥሉትም class ኦች በተለያየ መንገድ እየሰራን እንሄዳለን ማለት ነው። So ይሄ አንዱ ራሱን የቻለ ሜኑ ነው ማለት ነው። So ጥቅል እንግዲህ እዚህ ጋር እንዳያችሁት Tableau በጣም ለ data analysis በጣም ቀለል ያለ tool ነው ማለት ነው። So ምናልባት እዚህ ጋር መጨረሻ ላይ ታች ውረዱና sheet one የምትላለች፣ እችን sheet one rename ማድረግ ከፈለጋችሁ ምንድነው የምታደርጉት? Right click ታደርጉና እዚህ ጋር rename የምትል አለች ማለት ነው። So rename ላይ click አደርጋለሁ። So ለምሳሌ my first project ብዬ click አደርግና አወጣለሁ ማለት ነው። So ተጨማሪ አዲስ sheet ማስገባት ከፈለኩኝ እዚህ ጋር እንደምታዩት ይኸው እዚህ ጋር click ስታደርጉ ይመጣል። My first project ከምትለው በፊት ለፊት እዚህ ጋር ለምሳሌ click ባደርግ አሁን ምን ያደርጋል ማለት ነው? አዲስ sheet ያመጣልኛል። ይሄ እንግዲህ በ video 3 ላይ በደንብ እያየነው የምንሄደው ነገር ነው። ምክንያቱም ምንድን ነው፣ እያንዳንዱን ስንሰራ የተለያየ variable ስለሚኖረን እያንዳንዱ sheet እየሰጠን እንሄዳለን ማለት ነው። So እዚህ ጋር እንደምታዩት by default የተቀመጠው sum ነው። እንደምታዩት እዚህ ጋር እዩት፣ sum ነው የሚለው። ግን ምን ማድረግ ትችላላችሁ? ከፈለጋችሁ average ማድረግ ትችላላችሁ ማለት ነው። So እሱን ለማድረግ ከፈለጋችሁ ለምሳሌ እዚህ ጋር ትመጡና በስተግራ በኩል number of SLA established የሚለው አሁን sum ነው የሚያሳየው። Average እንዲያሳያችሁ ከፈለጋችሁ ምንድን ነው የምታደርጉት? እዚህ ጋር click ታደርጋላችሁ። Right click። Right click ካደረጋችሁ በኋላ ምንድነው default properties የምትላለች። So ከ default property በኋላ ምንድነው aggregation አለ። So ከ aggregation በኋላ እንደምታዩት እዚህ ጋር ለምሳሌ sum ነው የሚለው። So average ከፈለጋችሁ አሁን average ን click ታደርጋላችሁ ማለት ነው። So immediately average ን click ስታደርጉ ምን ያደርጋል ማለት ነው? ይቀይራል ማለት ነው። So ለምሳሌ አሁን እዚህ ጋር ሪሙቭ ላድርገውና ልውጣ። So አሁን number of SLA established ችን click ላርጋት። Click አድርጌ እዚህ ጋር ሳመጣ ምንድን ነው የሚያሳየኝ? እዚህ ጋር average ኡን ነው የሚያሳየኝ ማለት ነው። Immediately ወደ sum መቀየር ከፈለኩኝ ምን አደርጋለሁ ማለት ነው? ይሄን ሪሙቭ ላድርገው አንድ ጊዜ። So እዚህ ጋር ትመጡና right click ታደርጋላችሁ። ከዛ default properties የሚል አለ። ከ default properties በኋላ እዚህ ጋር aggregation የሚል አለ። ለምሳሌ sum ብዬ እለዋለሁ፣ ያመጣልኛል ማለት ነው። So እዚህ ጋር መታችሁ number of SLA established ስታመጡት ምን ያደርጋልኛል ማለት ነው? Sum ያደርግልኛል ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ? የምትፈልጉትን አይነት type ማድረግ ትችላላችሁ። Simply እዚህ ጋር right click ታደርጋላችሁ። Default properties aggregation ብላችሁ ከፈለጋችሁ sum፣ ከፈለጋችሁ count፣ ከፈለጋችሁ maximum፣ ከፈለጋችሁ minimum፣ ከፈለጋችሁ standard deviation፣ ከፈለጋችሁ percentile፣ በምትፈልጉት መንገድ ምን ማድረግ ትችላላችሁ? ይህንን እየቀያየራችሁ ማስቀመጥ ትችላላችሁ ማለት ነው። So basically እንግዲህ interface ኡ ይህንን ይመስላል። በመሰረታዊነት ማወቅ ያለባችሁ ምንድነው፣ እቺ line አለች። ከ line ኗ በላይ በኩል ያሉት በአጠቃላይ dimension ይባላሉ። ከ line ኗ በታች ደግሞ ያሉት ምን ይባላሉ? Measures ይባላሉ ማለት ነው። Measures ማለት quantitative የሆኑ data ዎች ማለት ነው። Dimensions ደግሞ የምንላቸው qualitative የሆኑ data ዎች ናቸው ማለት ነው። So እንደዚህ እያደረግን እንቀጥል እናያለን ማለት ነው። So እንግዲህ እንቀጥል። ሶስተኛ የምናየው ነገር ምንድን ነው? እዚህ ጋር ቅድም እንዳልኳችሁ interface ኡን አሳይቻችኋለሁ። ሶስተኛ የምናየው ምንድን ነው? Metadata የሚባል አለ። ያ ማለት ምንድን ነው? ለምሳሌ ያህል እዚህ ጋር ነውና amount saved የሚል አለ ወይም ደግሞ loan repaid የሚል አለ። So right click እናደርጋለን። Right click እናደርግና data type መቀየር ከፈለግን ማለት ነው። ቅድም እንዳልኳችሁ አራት አይነት data type አለ basically በ Tableau። አንደኛው string የሚባለው ነው። ሁለተኛ number የሚባለው ነው። እዚህ ጋር እንደምታዩት string አለ፣ number አለ። Number ሁለት አይነት ነው፣ decimal እና whole number የሚባል አለ። ሶስተኛ boolean የሚባለው ነው፣ true or false ማለት ነው። አራተኛ ደግሞ date and time የሚባለው ነው ማለት ነው። So አራት አይነት data type አለ። So መቀየር ከፈለግን ምንድነው የምናደርገው ማለት ነው? Simply ለምሳሌ የ loan repaid የሚለውን መቀየር ከፈለጉኝ right click አደርጋለሁ። ከዛ change data type ብዬ ምን አደርጋለሁ ማለት ነው? ወደምትፈልጉት ከፈለጋችሁ ወደ decimal ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ወደ whole number ማድረግ ትችላላችሁ ማለት ነው። So ቅድም እንዳልኳችሁ measures የሚባሉት dimension እና measure የሚባል አለ። እዚህ ጋር measure ኦች የሚባሉት በአጠቃላይ በስተግራ በኩል hashtag ምልክት አለባቸው። ያ ማለት ምን ማለት ነው? እነዚህ data type ኦች number ናቸው ማለት ነው። So data type መቀየር ከፈለጋችሁ simply right click ታደርጋላችሁ። ከዛ በኋላ ምንድነው የምታደርጉት? Change data type ብላችሁ ምን ማድረግ ትችላላችሁ? ወደምትፈልጉት መቀየር ትችላላችሁ ማለት ነው። So አንደኛው እሱ ነው ማለት ነው። ሌላኛው ምን ማድረግ እንችላለን ከፈለግን፣ ለምሳሌ እዚህ ጋር እንምጣና ለምሳሌ duplicate ማድረግ ከፈለግን ምንድነው የምናደርገው? ይሄንን amount saved የሚለውን duplicate ማድረግ ከፈለግኩኝ right click አደርጋለሁ። ከዛ እዚህ ጋር መታችሁ ምን የሚል አለ? Duplicate ብላችሁ duplicate ማድረግ ትችላላችሁ ማለት ነው። So መቀየርም ከፈለጋችሁ ለምሳሌ data type ኡን rename ማድረግ ትችላላችሁ። Hide ማድረግ ደግሞ ከፈለጋችሁ እዚህ ጋር ምን ማድረግ ትችላላችሁ? Hide ማድረግ ትችላላችሁ ብያችኋለሁ። ቅድም by default እንደምታዩት sum ነው ወይም ደግሞ መደመር ነው፣ ይደምራል ብያችኋለሁ። ግን መቀየር ከፈለጋችሁ ለምሳሌ ወደ average ማድረግ ከፈለጋችሁ እዚሁ ጋር ታገኛላችሁ። Right click ብላችሁ ቅድም እንዳልኳችሁ default properties፣ ከዛ በኋላ aggregation ብላችሁ ምን ማድረግ ትችላላችሁ? ወደምትፈልጉት ማድረግ ትችላላችሁ። ከ sum ውጪ average ምናምን እያደረጋችሁ መሄድ ትችላላችሁ ማለት ነው። So ይሄ ምን ማለት ነው? እንግዲህ ከ data type ጋር በተገናኘ data type ኦችን መቀየር ከፈለጋችሁ፣ column ኦችን rename ማድረግ ከፈለጋችሁ፣ ለምሳሌ ይህን quarter የሚለውን rename ማድረግ ከፈለጋችሁ right click አድርጋችሁ rename ማድረግ ትችላላችሁ። Alias የሚባል ደግሞ አለ ተጨማሪ፣ ለምሳሌ ስለ data type ኡ ወይም ደግሞ ስለ column ኑ ተጨማሪ ነገር መጨመር ከፈለጋችሁ ምን ማድረግ ትችላላችሁ? ለምሳሌ right click ታደርጋላችሁ። ከዛ በኋላ እዚህ ጋር alias የምትላለች እሷን click ታደርጉና የምትፈልጉትን ለምሳሌ quarter one ማለት እዚህ ጋር right click ታደርጉና ይሄ ለምሳሌ ምን ማድረግ ትችላላችሁ? Rename አድርጋችሁ first quarter of the year፣ ሌላ ተጨማሪ description መጨመር ከፈለጋችሁ ነው። So simply መታችሁ እዚህ ጋር አሁን ለምሳሌ ብታዩት ያመጣላችኋል ማለት ነው። So alias ማለት ተጨማሪ ነገር ማለት ነው። እንግዲህ hide ም ማድረግ ከፈለጋችሁ ከዚህ ከ analysis ኡ ይሄ ለምሳሌ እዚህ ጋር የምታዩት town one የምትላለች እሷ እንድጠፋ ከፈለኩኝ ወይም ደግሞ year እንዲጠፋ ከፈለኩኝ right click አደረግና ምን አደርጋለሁ ማለት ነው? Hide አደርጋለሁ ማለት ነው። So ይሄኛውን ነገር እዚህ መታችሁ ማየት ትችላላችሁ። ለምሳሌ ከፈለጋችሁ እዚህ ጋር data source ላይ መታችሁ ይኸው በምትፈልጉት መንገድ ምን ማድረግ ትችላላችሁ? Metadata ውን ማየት ትችላላችሁ ማለት ነው። So ይሄንን ይመስላል። እዚህ ጋር field name ኦች አሉ እንደምታዩት የተለያዩ field name ኦች አሉ። ትንሽ ወደ ላይ ከፍ ላድርገውና ለምሳሌ እንየው። I think እዚህ ጋር መጥቼ ወደ ላይ ማድረግ እችላለሁ ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ? እንግዲህ በምትፈልጉት መንገድ ማድረግ ትችላላችሁ ማለት ነው። So ቅድም እንዳልኳችሁ ይሄ ነው። ሁለተኛ የመጨረሻው እዚህ ጋር የምናየው ነገር ምንድን ነው? Association ወይም ደግሞ ዩኒየን የሚባል ነገር አለ። ዩኒየን ማለት በሁለት እንግዲህ worksheet ኦች መካከል relationship መፍጠር ነው። Common የሆነ field ኖሯቸው ማለት ነው። So ለምሳሌ ይሄንን ልምጣና Excel ኡ ላሳያችሁ። Excel ኡን Tableau practical project ብዬ ብከፍት already የተከፈተ አለ። ለምሳሌ እንደምታዩት እዚህ ጋር association የሚል አለ። Town ID አላቸው። Profile ም ደግሞ ምን አለ እዚህ ጋር town ID ያለው ማለት ነው። So town ID ለምሳሌ የሐዋሳ ID ዋ 1 ናት። እዚህ ጋር ደግሞ ስትመጡ ID ዋ የሐዋሳ አንድ ናት ማለት ነው። So በዚህ መንገድ እንዴት በሁለት እንትኖች መካከል ዩኒየን እንደምንፈጥር ወይም ደግሞ በሌላ በኩል association እንደምንፈጥር እናያለን ማለት ነው። So simply ምን አደርጋለሁ? ይሄንን ሪሙቭ ላድርገው። ሶ ሪሙቭ ካረኩኝ በኋላ መጀመሪያ ምንድነው የማደርገው? እዚህ ጋር profile drag አድርጌ እዚህ ጋር አመጣለሁኝ። So drag አድርጌ ካመጣሁኝ በኋላ ምንድነው ዩኒየን በነገራችን ላይ ወይም association ትልቁ ጥቅሙ ምንድነው? ከሁለቱም table በአንድ ጊዜ መረጃዎችን ለማምጣት እንዲጠቅመን ነው። ለምሳሌ እዚህ ጋር እዩ። So እዚህ ጋር ስታዩት አሁን የ profile ብቻ ነው ያለው data። እዚህ ጋር እዩት፣ የ profile ብቻ ነው ያለው። እንደምታዩት region የሚል አለ፣ region one፣ town፣ domestic resource የሚል አለ እና ይሄ እንደዚህ ነው። So አራቱን ነው ያመጣው ማለት ነው። So አሁን ቀስ ብዬ ዩኒየኑን ብፈጥር ምንድን ነው ከሁለቱም table ኦች common በሆነው field primary እና foreign key እንደምንለው database ላይ ያመጣል ማለት ነው። So ይህንን ለማድረግ ምንድን ነው የምታደርጉት? Association ን በቀስታ drag ታደርጉና ከዚህ ከታች ታመጣላችሁ። ስታመጡ እዚህ ጋር ምን የሚል ይመጣል? በቢጫ color union የምትል ትመጣለች ማለት ነው። So simply ምን ማድረግ ነው? እቺን click ታደርጋላችሁ ማለት ነው። So እቺን click ስታደርጉ ይሄ ይመጣል፣ የዚህ አይነት ምልክት ይመጣል። So union አለ ማለት ነው። Logical relationship ወይም ደግሞ ዩኒየን አለ ማለት ነው። So union መኖሩ የምታውቁት ለምሳሌ ነው እዚህ ጋር ከሁለቱም table በአንድ ጊዜ መረጃ ይወጣል ማለት ነው። ቅድም እንዳያችሁት ከአንድ ብቻ ነበር የነበረው። አሁን ደግሞ ምን ሆነ ማለት ነው? ከሁለት table በአንዴ መረጃ ወጣ ማለት ነው። So በዚህ መንገድ አንደኛ መፍጠር ትችላላችሁ ማለት ነው። So ይሄ የመጀመሪያው step ነው። So ለምሳሌ እችን ሪሙቭ ላድርጋት እዚህ ጋር አምጥቼ። So የመጀመሪያው step ምንድነው? Profile ን አመጣው እዚህ ጋር drop አደረኩት። ከዛ በኋላ association ን ቀስ ብዬ አምጥቼ እዚህ ጋር መታችሁ እችን click ስታደርጉ ዩኒየን የምትል ትመጣለች። መልቀቅ ነው ማለት ነው። So ይሄ ተፈጠረ ማለት ምን አለ ማለት ነው? ዩኒየን አለ ማለት ነው። So በሌላም መንገድ መፍጠር ትችላላችሁ። So መፍጠር ከፈለጋችሁ ለምሳሌ እዚህ ጋር ደግሞ ምን የሚል አለ? New union የሚል አለ። So new union ን click ታደርጋላችሁ። So double click ስታደርጉት ምን ያደርጋል? ይሄ ይመጣል። So ይሄ ሲመጣ ምንድን ነው የምታደርጉት? እዚህ ጋር ዩኒየን መፍጠር ትችላላችሁ ማለት ነው። ሁለት አይነት አለ፣ wild card እና specify የሚል አለ። So ምን አደርጋለሁ? መጀመሪያ እዚህ ጋር drag አደርግና ይሄው እዚህ ጋር እንደምታዩት drag table here ይላል። እዚህ ጋር drop አደርጋለሁ። ከዛ በኋላ ደግሞ association የሚለውንም እንደዚህ አመጣና እዚህ ጋር ምን አደርጋለሁ ማለት ነው? ለቀዋለሁ ማለት ነው። So immediately በሁለቱ መካከል ምን ተፈጠረ ማለት ነው? ዩኒየን ተፈጠረ ማለት ነው። So በዚህ መንገድ ምን ማድረግ ይቻላል? ዩኒየን መፍጠር ይቻላል ማለት ነው። ሶስተኛው መንገድ ይሄ wild card የሚባለው ነው። አውቶማቲክ የሚፈጥረው ነው። እዚህ ጋር መጣችሁ የምትፈልጉትን sheet one ማን ነው፣ sheet two ማን ነው የሚለውን ነገር specify አድርጋችሁ በምትፈልጉት መንገድ ምን ማድረግ ትችላላችሁ? ዩኒየኖችን ወይም ደግሞ እንግዲህ በሁለት table ኦች መካከል relationship መፍጠር ይቻላል ማለት ነው። ይህንን ስታደርጉ ግን አንድ ነገር ማወቅ ያለባችሁ ምንድን ነው፣ በሁለት sheet ኦች መካከል ዩኒየን ለመፍጠር መጀመሪያ የግድ ምን ያስፈልጋል? Common የሆነ field ያስፈልጋል ማለት ነው። So ለምሳሌ እዚህ ጋር የኔ common field ማን ነው? Town ID የምትል ናት። እዚህ ጋር ይወት town ID የምትል ናት። So town ID ሁለቱም ጋር common ናት ማለት ነው። So town ID እዚህ ጋር profile ም ላይ አለ። At same times ደግሞ ለምሳሌ ይችን ሪሙቭ ላድርግና መጀመሪያ ላሳያችሁ። ለምሳሌ profile ላይ ልምጣ፣ እዚህ ጋር ልምጣና ላሳያችሁ። So ይሄን ስትመጡ ወደ ላይ ላምጣና ላሳያችሁ። So እያንዳንዱ ከተማ ምን አለው? ID አለው። ለምሳሌ town ID ይታያችኋል። ሐዋሳ 1 አላት ማለት ነው። So አሁን ከዩኒየኑ በፊት ከ table ኡ ላይ እንግዲህ እዚህ ጋር ያሉትን ብቻ ነው የሚያመጣው። So union ከፈጠርኩኝ በኋላ ደግሞ በ common ነገር ያገናኛቸዋል ማለት ነው። So ለምሳሌ ይህችን ትንሽ ወደ ታች drag ላድርግና association የምትለውን drag አድርጌ ቅድም እንዳልኳችሁ እዚች ጋር ዩኒየን የምትለው መምጣት አለባት ማለት ነው። ቀስ ብላችሁ ከዚህ ስታመጡት ዩኒየን የሚለው መምጣት አለበት። So immediately አምጥቼው drop ሳደርገው ምን ያደርጋል ማለት ነው? ዩኒየን ይፈጥርልኛል። አሁን እንደምታዩት ከሁለት table በአንድ ጊዜ ምን አደረገልኝ ማለት ነው? Data ውን አመጣልኝ ማለት ነው። እዚህ ጋር እንደምታዩት በተለያየ መንገድ አምጥቶልኛል ማለት ነው። So በዚህ መንገድ ምን ማድረግ ትችላላችሁ ማለት ነው? ዩኒየኖችን መፍጠር ትችላላችሁ ማለት ነው። So ጥቅል እንግዲህ ዛሬ በመሰረታዊነት በጣም ወሳኝ ወሳኝ የሚባሉ ነገሮች አይተናል። እንግዲህ Tableau ምን ይመስላል የሚለውንም ነገር በተቻላችሁ መጠን ለማሳየት ሞክሬያለሁኝ። በ part 3 ደግሞ በቀጥታ ምን እናደርጋለን ማለት ነው? የተለያዩ አይነት የ visualization tool ኦችን ወይም ደግሞ የተለያዩ አይነት የ visualization tool ኦችን በመጠቀም ምን አደርጋለሁ ማለት ነው? የተለያዩ አይነት chart ኦችን analysis ኦችን እየሰራን ምን እናደርጋለን ማለት ነው? እንግዲህ advance advance እያደረግን እንሄዳለን ማለት ነው። So ይሄ part 2 ን ነው። So በ part 2 ላይ I think በጣም ጥሩ ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። ቅድም እንዳልኳችሁ እንግዲህ ይሄ የመጀመሪያ ቪዲዮችሁ ከሆነ ቀደም ብሎ የተሰራውን የ Tableau part 1 ን ማየት ይጠበቅባችኋል። እሱን እንዳትዘነጉ። So ይሄ part 2 ነው። እንግዲህ part 3 እና part 4 እያደረግን by the end of እንግዲህ ምናልባት ከ part 5 በኋላ ምን ይኖረናል ማለት ነው? Theoretical examination ይኖረናል። ከ85 በላይ የምታመጡ ከሆነ practical project፣ የተዘጋጀ practical project አለ። ያንን practical project ትሰራላችሁ። ከዛ certified ትሆናላችሁ ማለት ነው። So ለዛሬ የነበረን እንግዲህ ፕሮግራም ይሄንን ይመስላል። I think በጣም ቁም ነገር ያለውን ነገር እንዳገኛችሁ ተስፋ አድርጋለሁ። Subscribe አድርጉ፣ share አድርጉ። Same times ደግሞ like ማድረጋችሁን አትዘንጉ ማለት ነው። So መልካም ጊዜ።